በምድር ያለው ሁሉ በክርስቶሳችን ይጠቀለላል። የኛ ጌታ በሆነው፣ የኛ ሙሽራ በሆነው፣ የኛ ራስ በሆነው በእርሱ ስር ነው ያለው። እርሱ ሁሉን ይወርሳል። ስለዚህ በቃ ልናነጻጽረው ከምንችለው በላይ የርስት ክብር ባለጠግነት በቅዱሳን ዘንድ አለ። ወንጌል ይህንን ያስተዋውቃል። ሐዋርያት ሥራ ምዕራፍ 26 ላይ በንጉሥ አግሪጳ ፊት የተናገረውን ነገር ከዚህ ጋር በማነጻጸር እናነባለን። ምዕራፍ 26 ቁጥር 17 የኃጢአትንም ስርየት በእኔም በማመን በተቀደሱት መካከል ርስትን ያገኙ ዘንድ አለ። ከጨለማ ወደ ብርሃን ከሰይጣንም ስልጣን ወደ እግዚአብሔር ዘወር እንዲሉ ዓይናቸውን ትከፍት ዘንድ ከሕዝቡና ወደ እነርሱ ከምልክህ ከአሕዛብ አድንሃለሁ አለው። ስለዚህ ሐዋርያው ጳውሎስ ገና ሲጠራ የተጠራበት ምክንያት በተቀደሱት መካከል ርስትን ያገኙ ዘንድ፣ እነዛ ወንጌል ሰምተው የሚመጡት ሰዎች በተቀደሱት መካከል ሆነው ርስትን ያገኙ ዘንድ ነው ወንጌል እንዲሰብክ የተጠራው። በጣም ደስ የሚል ነገር ነው። እንዴት ነው እነዛ ሰዎች የተቀደሱት? በስራቸው በብቃታቸው አይደለም። እህስ በእኔ በማመን ይላል ጌታ ኢየሱስ። እዚህ ስፍራ ላይ የኢየሱስ ቃል ነው። የኃጢአትንም ስርየት በእኔም በማመን በተቀደሱት መካከል ርስትን ያገኙ ዘንድ ይላል። ብዙ ሰዎች የኃጢአት ስርየት ማግኘታቸውን ብቻ ነው እያዩ ያሉት። እረ ከዚህ የሚበልጥ አለ። በቅዱሳን መካከል ለእኛ የተጠበቀ ርስት አለ። ይሄ ርስት ያገኙ ዘንድ ዓይናቸውን እንድትከፍት ልኬሃለሁ ወደ አሕዛብ ነው የሚለው። ይሄንን ቃል የምንሰማ ሁላችን፣ እዚህ ስፍራ የተገኘን ሁሉ፣ አዎ ቀደም ሲል የርስቱ ባለቤት ከሆኑት ቅዱሳን መካከል ርስትን ያገኘን ሕዝቦች ሆነናል ማለት ነው። ታዲያ ይሄን ርስታችንን በአግባቡ ልናውቀው ይገባል። ወንጌል የምንሰብክም ብንሆን ይሄን ርስት ማስተዋወቅ ይጠበቅብናል። ግን ማስተዋወቅ ብቻ አይደለም፣ የመሰከርንላቸው ይሄን ርስት ያገኙ ቅዱሳን በቅዱሳን መካከል ያለውን ይሄን የዚህን ርስት ክብር ባለጠግነት በአግባቡ እንዲለዩት፣ አዎ ከሁሉ በላይ ባለጠጎች መሆናቸውን እንዲያውቁ፣ በነገር ሁሉ ባለጠጎች እንደተደረጉ እንዲያውቁ መጸለይም አለብን። መስበክ ብቻ አይደለም። ቀጣዩ የኃይሉ ታላቅነት ነው። ወደ ኃይሉ ታላቅነት በምንመጣበት ጊዜ ምንድነው የሚለው? ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ይላል። እንግዲህ ይህ የኃይሉ ታላቅነት ስራውን የሰራው ለእኛ ለምናምን ነው። ግን እንድናምን ሲያደርገን እግዚአብሔር የተጠቀመው ምንድን ነው? የሰው ጥበብን አይደለም። እግዚአብሔር እኛን ለማሳመን የተጠቀመው ምንድን ነው? የተለያዩ ዘዴዎችን አይደለም። ነገር ግን እግዚአብሔር የተጠቀመው ምንድን ነው? ኃይሉን ነው። የኃይሉን ታላቅነት። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 5 እንደዚህ አለ፣ እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበረ እንጂ በሚያባብል በጥበብ ቃል አልነበረም አለ። ስለዚህ ሐዋርያው ጳውሎስ በቆሮንቶስ ገብቶ በሚያገለግልበት ጊዜ ምንድነው? የጥበብን መንገድ አልተጠቀመም፣ የሰውን ዘዴ አልተጠቀመም። ታዲያስ በጣም ደስ የሚል ነው፣ ኃይልን ነው የገለጠው። ለምን ቢባል እምነታቸው በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን፣ በተለያየ ዘዴ ማሳመን አይደለም የፈለገው፣ ልባቸውን የእግዚአብሔር ኃይል እንዲረታው ነው የፈለገው። በጣም ደስ የሚል ነው። ስለዚህ መንፈስንና ኃይልን በመግለጥ ነው፣ የእግዚአብሔርን ኃይል ማለት ነው። ያ ኃይል ምን እንደሆነ እንመለከታለን። አንደኛ ተሰሎንቄ ምዕራፍ 1 ላይ ቁጥር 5 ላይ ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳትም እንጂ በቃል ብቻ ወደ እናንተ አልመጣምና ይላል። ስለዚህ አዎ ሰዎች ጌታን እንዲያምኑ ያደረጋቸው ነገር ምንድን ነው ነው አሁን ትልቁ ጥያቄ። የኤፌሶን አማኞችን፣ የቆሮንቶስ አማኞችን፣ የተሰሎንቄ አማኞችን እኛንም ቢሆን ዛሬ በጌታ ያመነውን ሕዝብ በሙሉ ወደ እምነት እንዲመጣ ያደረገው ምንድን ነው ሲባል የእግዚአብሔር ኃይል ነው። በልባችን ላይ ተጽዕኖ ያደረገ እኛን ያሸነፈ ነገር አለ። ስለዚህ ተሸንፈን ነው ማለት ነው የመጣ ነው። መጀመሪያ በበደልና በኃጢአት ሙታን ነበር። ሌላ ደግሞ በሦስቱም ጠላቶቻችን ስር ነበርን። በማን በማን? አሁን በሚሰራው መንፈስ አለቃ ፈቃድ፣ በሰይጣን ፈቃድ ስር ነበር። ቀጥሎስ በስጋ ፈቃድ ስር ነበር። እንደገና ቁጥር 1 ላይ በዚህ ዓለም ኑሮ ውስጥ ነበር። ስለዚህ ዓለም፣ ሰይጣን፣ ስጋ ቀርበውልናል። በእነሱ ስር ነው የነበርነው በስጋ ስንኖር። ከዛ ውጭ ደግሞ እግዚአብሔር ሲያየን ሙታን ነበርን። አሁን ብዙ ኃይሎች አሉ በእኛ ላይ። አንደኛ የሞት ኃይል አለ፣ ሌላ የሰይጣን ኃይል አለ፣ ሌላ የዓለም ኃይል አለ፣ ሌላ የስጋ ኃይል አለ። እነዚህን ማሸነፍ አለበት። ስለዚህ እግዚአብሔር የኃይሉን ታላቅነት ተጠቀመ እኛን ከነዚህ ኃይሎች ለማላቀቅ፣ ከነዚህ ነፃ ለማድረግ። እና ምን አይነት ኃይል መሆን አለበት? ከሁሉ የሚበልጥ። በጣም ደስ የሚል ነው። እኛን ይዞን ከነበረ ከሞት ፍርሃት፣ ከሰይጣንም ከዓለምም ከስጋም ኃይል የሚበልጥ ማለት ነው። ከሁሉ የሚበልጥ የኃይሉ ታላቅነት ምን እንደሆነ ታውቁ ዘንድ ነው። ይሄ የኃይል ታላቅነት የተገለጠው እንዴት ነው? በክርስቶስ ኢየሱስ ነው። ክብር ለጌታ ይሁን። ኃይሉን በክርስቶስ ላይ እንዴት ነው ያሳየው? በሁለት ነገሮች አሳይቷል። አንደኛው በትንሣኤው ነው ያሳየው። ስለዚህ ቁጥር 20 ላይ ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል ይላል። ይሄ የብርታቱ ጉልበት ወይም የኃይሉ ታላቅነት አንደኛ በክርስቶስ ትንሣኤ ተገለጠ፣ ከሙታን አስነሳው። ስለዚህ እኛንም በበደልና በኃጢአት ሙታን ከነበርንበት አወጣን ማለት ነው። የትንሣኤ ወንጌል ነው እኛን አሁን እንድናምን ያደረገን ማለት ነው። በክርስቶስ ኢየሱስ ላይ የተገለጠው የእግዚአብሔር ኃይል ነው ልባችንን ያሸነፈው። ይሄ ብቻ አይደለም። ነገር ግን ደግሞ ካስነሳው በኋላ ኢየሱስን እዚሁ ምድር ላይ አልተወውም። ያ የኃይል ታላቅነት ወሰደው ወደ ላይ፣ ሁሉን እንዲያልፍ አደረገው። እነማንን? እዚህ ስፍራ ላይ ተጠቅሰዋል። አለቅነትን፣ ስልጣንን፣ ኃይልን፣ ጌትነትን፣ በቃ እነዚህን ሁሉ አልፎ ሄደ። ከሁሉ በላይ ወጣ። በዚህ ዓለም ብቻ ሳይሆን ሊመጣ ባለው ዓለም የሚጠሩ ኃይሎችን ከመነጠቅ በኋላ የሚመጡ አሉ። የአውሬውና የሐሰተኛው ነቢይ ኃይላት አሉ። ሰይጣን ዘንዶው ከሰማይ ወደ ምድር ተወርውሮ የሚሰራው ነገር አለ። ከሚመጡ ኃይላት በሙሉ በላይ አወጣውና ጌታችን ኢየሱስ ክርስቶስን በዚያ በቀኙ አስቀመጠው። ክብር ለጌታ ይሁን። አዎ፣ ከቅዱሳን መላእክት ሁሉ በላይ ወጣና ከእነርሱ አብዝቶ በለጠና በእግዚአብሔር ፊት ሳይሆን በእግዚአብሔር ቀኝ ተቀመጠ። ያ የእኛ ስፍራ ነው። ክብር ለጌታ ይሁን። ስለዚህ ልብ በሉ፣ አንደኛ በክርስቶስ ትንሣኤ፣ ሁለተኛ ክርስቶስ በሰማይ በያዘው ስፍራ የኃይሉ ታላቅነት ተገልጧል። ሶስተኛም አለ። ምንድን ነው እሱ? ሁሉን ከእግሩ በታች አስገዛለት ይላል። ደስ የሚል ነገር ነው። አንዴ ወደ ሰማይ ይወስደንና ቀጥሎ ወደ ምድር ያመጣናል። ለምሳሌ በመጥራቱ ተስፋ ወደ ሰማይ ወሰደን። ከዛ በርስት ክብር ደግሞ ከእግራችን በታች የተንጣለለ ርስት አሳየን። አሁን በዚህ ስፍራ ላይ ደግሞ ሁሉን ከእግሩ በታች አስገዛለት አለ። ኢየሱስ የት ነው ያለው? በክብር በሰማያት በእግዚአብሔር ቀኝ። ነገር ግን ከእግሮቹ በታች ደግሞ ሁሉ ነገር ተገዝቶ ወደ ታች ይታያል ማለት ነው። እኛም ራሳችንን ክርስቶስ ባለበት በዚያ ስፍራ ላይ በምናደርግበት ጊዜ በእርግጥ ሁሉን ወራሾች መሆናችንን እናስታውሳለን ማለት ነው። ክብር ለጌታ ይሁን። የእግዚአብሔር ጸጋና ሰላም ይብዛላችሁ። ስፍራችሁ የት ነው? በእርግጥ ይሄንን ያውቁ ዘንድ ያስፈልጋል ተብሎ የተነገሩትን ሰዎች ለይተን እናውቃለን ወይ? ከነበርንበትስ እልፍ ብለናል ወይ? ዝም ብሎ ስለ መዳናችን ብቻ ነው ወይ የምናውቀው? ከዚህ በላይ እልፍ እንድንል ያስፈልጋል። እነዚህን ነገሮች በአግባቡ ልንገነዘባቸው ይገባል ማለት ነው። በተለይ የመጥራቱን ተስፋ፣ ቀጥሎም የርስት ክብር ባለጠግነት፣ ከዚያም ለዚህ ያበቃንን የኃይሉን ታላቅነት በተገቢ መንገድ ልናውቅ ይገባል። ለዚህም ልንጸልይ ይገባል። ክብር ለጌታ ይሁን። በመቀጠል ምንድነው የሚያነሳው? ኤፌሶን መልእክት በተለይ ከቁጥር 22 እስከ 23 ቤተ ክርስቲያን ለመጀመሪያ ጊዜ በኤፌሶን መልእክት ውስጥ ስትገለጥ እንመለከታለን። ስለ ቤተ ክርስቲያን የሚነሳበትን ክፍል ነው የምንመለከተው። ምንድን ነው የሚለው? ሁሉን ከእግሩ በታች አስገዛለት ካለ በኋላ ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው ይላል። እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት የሚል ቃል ነው የምናገኘው። እንዴት ደስ የሚል ነገር ነው! ቤተ ክርስቲያን የሚለውን ቃል በኤፌሶን መልእክት ውስጥ ለመጀመሪያ ጊዜ ያገኘ ነው። ምንድነው የምንገነዘበው? ይበልጥ በዚህ በኤፌሶን መልእክት ውስጥ የተገለጠው የእግዚአብሔር ምክር፣ የፈቃዱ ምስጢር ተሰውሮ የነበረው አሁን ግን የተገለጠው የእግዚአብሔር ሐሳብ ሌላ ማንም ሳይሆን ማናት? ቤተ ክርስቲያን ናት። ክብር ለጌታ ይሁን። ቤተ ክርስቲያን በምንልበት ጊዜ ትርጉሙ በተለይ አዲስ ኪዳን በተጻፈበት ቋንቋ፣ በግሪኩ ቋንቋ በኦሪጂናሉ ምንድን ነው የሚለው? ኤክሌሲያ ነው የሚለው። ኤክሌሲያ ማለት ምን ማለት ነው? ተጠርታ የወጣች ጉባኤ ማለት ነው። ልብ በሉ፣ በዚህ ውስጥ ያለውን ነገር በደንብ ተገንዘቡ። መጠራት አለ፣ ከዛ መውጣት አለ፣ መጨረሻ መሰብሰብ አለ። ጉባኤነቷ ማለት ነው። ስለዚህ ዓለም ከመፈጠሩ በፊት ከሕዝቦች መካከል የሚጠራቸውን የተለዩ ሕዝቦች እግዚአብሔር ይመለከት ነበረ፣ በክርስቶስ በኩል ማለት ነው። እነዛ ለይቶ የሚጠራቸውን ደግሞ እንዲሁ ብትንትን ብለው አይደለም ያያቸው፣ ተሰብስበው ያያቸዋል። ጉባኤ ሆነው ያያቸዋል። መቼ? ዓለም ከመፈጠሩ በፊት። አሁን ያንን በልብ ውስጥ የነበረውን ይሄንን እቅድ አሁን እውን ለማድረግ በክርስቶስ ኢየሱስ ሲሰራ እንመለከተዋለን ማለት ነው። ልብ በሉ፣ ከሁሉ በላይ የሆነው ወይም ከሁሉ የሚበልጠው የኃይሉ ታላቅነት ኢየሱስን ወስዶ በላይ በሰማያት ከሁሉ በላይ በቀኙ አስቀምጦታል። ከሚጠሩ ስሞች ሁሉ በላይ የሚበልጥ ስምን ሰጥቶታል። አይደል እንዴ? ጌታ ኢየሱስ በዚያ በከፍታ አለ። መጀመሪያ ያለ ልክ ተዋረደ። ልብ በሉ። በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረው። ነገር ግን የባሪያን መልክ ያዘ፣ በሰው ምሳሌ ሆነ፣ ራሱን ባዶ አደረገ፣ ራሱን አዋረደ፣ ያለ ልክ ወረደ እስከ ምድር ታችኛይቱ ክፍል ድረስ፣ እስከ 3 ሰዓት የጨለማ ሰዓታት ውርደት ድረስ፣ ኃጢአትና እርግማን እስከሚሆንበት ነጥብ ድረስ ወረደ፣ ዝቅ አለ። ነገር ግን ለሞት ያውም የመስቀል ሞት እንኳ የታዘዘ ሆነ ካለ በኋላ በዚህም ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው ይላል። ስለዚህ ያለ ልክ ከፍ ብሎ በሰማያት ተቀመጠ። ከዛ ወደ ታች ግን ሁሉን ከእግሮቹ በታች አስገዛለት። ሁሉን ሁሉን ካለ ያልተገዛለት ምንም አልተወም፣ ዕብራውያን እንደሚያስረዳ። ነገር ግን በአሁኑ ጊዜ ሁሉ እንደተገዛለት ገና አናይም። እኛ ግን ወደ መገዛት መጥተናል። ስለዚህ ነገሩ ተስፋ ነው ማለት ነው። በመርህ ደረጃ እሱ በላይ በሰማያት በመቀመጡ ሁሉ ከእግሮቹ በታች ተገዝተዋል። በተግባርም ወደፊት ይገዛሉ። ለምነኝ አሕዛብን ለርስትህ የምድር ዳርቻን ለግዛት እሰጥሃለሁ ተብሏል። ሳይገዛ የሚቀር ምንም ነገር የለም። ጥሩ። እዚህ ስፍራ ላይ ከተቀመጠ በኋላ ብቻውን ሁሉን እንዲገዛ አልተፈለገም። ብቻውን ሁሉን ቢገዛ እግዚአብሔር በዚህ ጉዳይ ላይ ጉድለት አይቷል። ልክ በአዳም እንደሆነው አዳምን ፈጠረው ብቻውን ምድርን እንዲገዛ። ነገር ግን በኋላ አዳም እንደርሱ ያለ ረዳት ስላልነበረው ሰው ብቻውን ይሆን ዘንድ መልካም አይደለም አለ። ዛሬም እንዲሁ ነው። በእኛም የሆነው እንዲሁ ነው። ኢየሱስ ብቻውን ይሆን ዘንድ መልካም አልነበረም። ስለዚህ ሙላት የሚሆነው ነገር አስፈለገው። የአካል ሙላት የሚሆን አብሮ የሚወርስ አብሮ የሚገዛ አስፈለገ። ስለዚህ በቀኙ ካስቀመጠው በኋላ ወዲያው ያደረገው ነገር ምንድን ነው? ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው አለ። እንዴት ደስ የሚል ነገር! ጌታ እንዲሆን አይደለም የሚለው ለቤተ ክርስቲያን። በእርግጥ ለእያንዳንዳችን ጌታ መሆኑን እናውቃለን። ንጉሥ እንዲሆን አይደለም የሚለው። በእርግጥ በሚመጣው ዓለም ለዚች ምድር ንጉሥ እንደሚሆን እናውቃለን። ለቤተ ክርስቲያን ሲሆን ግን ራስ እንዲሆን ነው የሚለው። እግዚአብሔር ይመስገን። በእርግጥ ቤተ ክርስቲያን ላይ ራስ ሆኖ ፍጥረትን በሙሉ ይገዛል። ልብ በሉት። አካል ከራስ ሊነጠል እንደማይችል ሁሉ እሱ ፍጥረትን ሲገዛና ሲወርስ ከእግሮቹ በታች ሁሉን ሲገዛ ቤተ ክርስቲያንም የግድ ሁሉን ትገዛለች። ከእርሱ ጋር አብራ ትነግሳለች። እንደ ሙሽሪት ብቻም አይደለም፣ እንደ አካል ሆና ነው የቀረበችው። እዚህ ጋር ከሙሽርነት ክብሯ የበለጠ ነው አካልነቷ። ምን ማለት ነው? በአንደኛ ቆሮንቶስ ምዕራፍ 12 ላይ ያለው ክርስቶስ ነው። በዚያ ላይ የተገለጠው ክርስቶስ እርሱ ማን ነው ብለን ስንል እንዲህ ተብሎ ተገልጿል። እናንብበው ክፍሉን። ምዕራፍ 12 አካልም አንድ እንደሆነ ይላል ቁጥር 12፣ ብዙም ብልቶች እንዳሉበት ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው አለ። አያችሁት? አካልም አንድ እንደሆነ ብዙም ብልቶች እንዳሉበት ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ እንደሆነው ክርስቶስ ደግሞ እንዲሁ ነው። ክርስቶስ ደግሞ እንዲሁ ነው። አሁን እዚህ ጋር የተገለጠው ክርስቶስ የራሱ የክርስቶስ ሰብዕና የራሱ አካልና ማንነት ብቻ ሳይሆን እዚህ ላይ የተገለጠው ክርስቶስ የራሱ ሰብዕና የራሱ አካል ብቻ ሳይሆን ከነ ቤተ ክርስቲያኑ ከነ አካሉና ከነ አካል ብልቶቹ ራስ ሆኖ ባለበት ስፍራ ላይ ነው ክርስቶስ የተባለው። ይሄ ነው ሁሉን የሚወርሰው ክርስቶስ።